ለሰማዕታት ያቀዳጀውን አክሊል ያቀዳጀኛል። እግዚአብሔርን የካዱ ሰዎች ነበሩ። ወንድማቸውን ያስገደሉ፣ የወንድማቸውን ሚስት ያስነወሩ፣ ዝሙት ስትሰራ የተያዘችውን ሴት ከሳሾችሽ ወዴት አሉ እስኪላት ድረስ ይምረኛል። ለቅዱሳን የሰጠውን ጸጋ ይሰጠኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ ግንቦት 11 ቀን የቅዱስ ያሬድ ዓመታዊ መታሰቢያ በዓል፣ ሊቁ የኢትዮጵያ ብርሃን የቤተ ክርስቲያን መሰረት የሆነው ቅዱስ ያሬድ የተሰወረበት ዕለት ነው። ስለዚህ እንኳን ለአባታችን በዓል በሰላም አደረሳችሁ አደረሰን። በዚህም መሰረት እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማረው ይህንኑ የቤተ ክርስቲያን ብርሃን የሆነ፣ የቤተ ክርስቲያን ባለውለታ የሆነ፣ በተለይም ለቅድስት ኦርቶዶክሳዊት የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ባለውለታ የሆነ የቅዱስ ያሬድን ታሪክ በማንሳት እኛም ከአባታችን ከሊቁ ከቅዱሱ ያሬድ ምንድን ነው መማር ያለብን የሚለውን በማንሳት እንወያያለን። ቸርነትና ምሕረት የባህሪ ገንዘቡ የሆኑ ቅዱስ አምላካችን ለእኔም የምናገርበትን ለእናንተም ለሁላችን በአጠቃላይ የምናስተውልበትን ተናጋሪ አንደበት አስተዋይ እዝነ ልቦና ያድለን ያድላችሁ። ቅዱስ ያሬድ ከመሰየሙ በፊት እንደሚታወቀው በመጽሐፍ ቅዱስ ያሬድ የሚለው ስም ተሰጥቶ ይገኛል። ይህም ገና በመጀመሪያው በዘፍጥረት መጽሐፍ ላይ በምዕራፍ 5 በምዕራፍ 6 የአዳም ሰባተኛ ትውልድ የሆነው ሄኖክ የማን ልጅ ነው ካልን የያሬድ ልጅ ነው። ወይም ደግሞ የአዳም ስድስተኛ ትውልድ ያሬድ ነው። የያሬድ ልጅ ደግሞ ሄኖክ ነው። ያሬድ የመላልኤል ልጅ ነው። በዚህ በዘፍጥረት በምዕራፍ 5 እንደተጻፈው ማለት ነው። እና ያሬድ የሚለውን ስም ለምን ተሰየመ የሚለውን ስናነሳ፣ ያሬድ ማለት ምን ማለት ነው የሚለውን ስናነሳ፣ ያሬድ ማለት ወሪድ ማለት ነው፣ መውረድ ማለት ነው ብለው አባቶቻችን ያስተምሩናል። ወይም ደግሞ መውረድን የሚያመለክት ቃል ነው። የምን መውረድ ነው? ማን ወርዶ ነው ካልን በዘመኑ በዚህ በኦሪት ዘፍጥረት በምዕራፍ 5 ማለት ነው። በዘመኑ የእግዚአብሔር ልጆች ተብለው የሚጠሩት የሴት ልጆች ነበሩ። እነሱም በደብረ ቅዱስ ይኖሩ ነበር። የቃየል ልጆች ተብለው የሚጠሩ የሰው ልጆች በምድረ ፋይድ ወይም ደግሞ ከተራራው በታች ይኖሩ ነበር። እነዚህም የቃየል ልጆች ዘፈንን፣ ጨዋታን የሚያበዙ፣ አምልኮት እግዚአብሔርን የዘነጉ፣ ኃጢአትን ያበዙ ሰዎች ነበሩ። እና የእግዚአብሔር ልጆች የሚባሉ በርዕሰ ደብር ይኖሩ የነበሩ፣ በደብር ቅዱስ ይኖሩ የነበሩ ሰዎች ወደ ታች የዘፈን ድምፅ ሰምተው በታች የሚሰራውን ኃጢአት ጎምጅተው ኑ እንውረድ ከእነርሱ ጋር አንድ እንሁን በማለት ከተራራ የወረዱበት ነው እና በዚያ ዘመን የተወለደው ልጃቸውን ያሬድ ብለው ጠርተውታል። መውረድ የሚለውን ቃል ያሳያል ማለት ነው። የመጀመሪያው እንግዲህ ያሬድ መውረድን የሚያሳይ የሰው ልጆች የእግዚአብሔር ልጆች ከሰው ልጆች ጋር በኃጢአት አንድ ለመሆን ከተራራ መውረዳቸውን የሚያሳይ ሲሆን የመጀመሪያው ያሬድ፣ የኋለኛው የቤተ ክርስቲያን ብርሃንና አምድ ምሰሶ የሆነው ቅዱስ ያሬድ ደግሞ የምን መውረድን ያሳያል ከተባለ ሰማያዊ ዜማ የመላእክትን ጣዕመ ዝማሬ ከሰማይ ወደ ምድር ያወረደልን፣ በተለይም ለኢትዮጵያውያን ገጸ በረከት የሆነ፣ ለዓለም ሁሉ ገጸ በረከት የሆነ የሰማያውያን የመላእክትን ዝማሬ ያወረደ በመሆኑ ያሬድ ሊባል ችሏል ማለት ነው። እንግዲህ እንደሚታወቀው የታሪክ መዛግብት በቅዱስ ያሬድ በአንዳንድ የሕይወት እንቅስቃሴዎቹ ላይ የተለያዩ አይነት ብያኔዎችን ያስቀምጣሉ። ለዛሬው እንደ ታሪክ ምንጭና መሰረት አድርገን የምናነሳቸው ሁለት ጥንታውያን ወይም ከዚህ ዘመን በፊት የነበሩ፣ አንድ ደግሞ በዘመናችን ያሉ መምህርን መሰረት አድርገን እናነሳቸዋለን። የመጀመሪያው የሚሆኑት ሊቀ ካህናት ጡመ ልሳን ካሳ ይሆናሉ። ያሬድና ዜማው በሚል መጽሐፋቸው ይታወቃሉ።
ይህ አባት በተለይ ያሬድና ዜማው በሚል መጽሐፋቸው ውስጥ የቅዱስ ያሬድን ታሪክ በመረመሩት፣ ባጠኑት፣ ከአባቶች ከሊቃውንት በጠየቁት ልክ አስቀምጠዋል። ከዛም በይበልጥ ግን የቅዱስ ያሬድን ምስጋናዎቹ ከመጽሐፍ ቅዱስ የወጡ እንጂ ከመጽሐፍ ቅዱስ የማይጋጩ መሆናቸውን፣ መጽሐፍ ቅዱሳዊ መሰረት ያላቸው መሆናቸውን በሰፊው በጥልቀት የጻፉበት መጽሐፍ ነው ያሬድና ዜማው የሚለው። ስለዚህ በዚሁ አጋጣሚያችን እንግዲህ እድሉ ከተገኘ ተመልካቾቻችንም ይህን የምትከታተሉ ሁላችሁ መጽሐፉን እንድታነቡት እንጋብዛለን።
አሐዱ ባንክ፣ ከብዙዎች ለብዙዎች።
ሊቁ መሪጌታ ልሳነ ወርቅ ገብረ ጊዮርጊስም በተመሳሳይ ጥንታዊ ስርዓተ ማህሌት በሚል የሚታወቅ መጽሐፍ አላቸው። እነዚህ መጽሐፍት እንደ መሰረትነት አድርገን ከጥንቶቹ ማንሳት እንችላለን። ነገር ግን በአንዳንድ የታሪክ አዘጋገባቸው ላይ ሁለቱ መጽሐፍት ትንሽ የሚለያዩበት ሁኔታ አለ። ለምሳሌ የቅዱስ ያሬድን የልደት ቀን በተመለከተ ወይም የልደት ዓመት በተመለከተ ሊቁ መሪጌታ ልሳነ ወርቅ ገብረ ጊዮርጊስ ልደቱን፣ የቅዱስ ያሬድን ልደት ወደ 493 ያደርጉታል። ሊቀ ካህናት ጥዑመ ልሳን ካሳ ደግሞ እንደ ሌሎቹና አብዛኞቹ የቤተክርስቲያን መዛግብትና ሊቃውንት እንደሚስማሙበት 505 ዓመተ ምህረት ላይ ነው የቅዱስ ያሬድ ልደት የሚለውን ይገልጻሉ ማለት ነው። በዚህ መሰረት እንግዲህ በዘመናችን ካሉ የቤተክርስቲያናችን መምህራን መካከል በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በሚል መጽሐፍትን አዘጋጅተው ያበረክቱልን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር የሆኑት መምህር ግርማ ባቱ ባስቀመጡት መሰረት ታሪክን ማቀራረብ ስለሚያስፈልግ በተለይም ብዙ ሊቃውንት በሚስማሙበት 505 ዓመተ ምህረት የሚለውን በብዙ ሊቃውንት ምልከታ የሚደገፍ መሆኑን በመያዝ እናልፋለን እና በዚህ መሰረት ቅዱስ ያሬድ ይህም አለ ይህ በአምስተኛው መቶ ክፍለ ዘመን መጀመሪያ ላይ የነበረ፣ በተለይም ቅዱስ ያሬድ በረከቱ ይድረሰንና የነበረበት ዘመን የአጼ ካሌብ፣ የታላቁ ንጉሥ የአጼ ካሌብ ልጅ አጼ ገብረ መስቀል የነገሰበት፣ ታላቁ አባት ከዘጠኙ ቅዱሳን መካከል አንዱ የሆኑት አቡነ አረጋዊ የነበሩበት ወርቃማ ዘመን ላይ ቅዱስ ያሬድም የነበረ መሆኑ መታወስ ይገባል። በዚህ ዘመን ቤተክርስቲያናችን በጣም በሚደንቅ ሁኔታ አንጸባራቂ የነበረችበት፣ ንግስና እንዲሁም ክህነት የተከበረበት፣ ንጉሱ አባቱ የአጼ ገብረ መስቀል አባት ንጉሱ ካሌብ የተመሰገነ፣ ለቤተ ክርስቲያን ውለታ የዋለ፣ ክብርን ደግሞ የገለጠ አባት ነበር። ሰማዕታተ ናግራን በቀልን እስከ ማድረግ ድረስ ታላቅ ታሪክ ያለው አባት ነው ንጉስ ካሌብ። የእሱም ልጅ ደግሞ አጼ ገብረ መስቀል ማለት በቅዱስ ያሬድ ዘመን የነበረው፣ በተለይም ቅዱስ ያሬድ ሰማያዊ ዜማ ከተገለጸለት በኋላ ያንን ሰማያዊ ዜማ እያሰማው አጼ ገብረ መስቀል ባለማወቅ ጦሩ ወድቆ የቅዱስ ያሬድን እግር እስኪወጋው ደሙም ፈሶ ብዙ ርቀት እስኪሄድ ድረስ በተመስጦ ተነጥቀው የነበሩ ነገስታትና ቅዱሳን የነበሩበት ዘመን ነው። እንግዲህ ከቅዱሳን እነ አባ አረጋዊ፣ ከሊቃውንትና አሁንም ከቅዱሳን ቅዱስ ያሬድ፣ ከነገስታት ደግሞ ቅድስናን አስተባብረው የያዙ እና አጼ ገብረ መስቀል በነበሩበት በዚህ ዘመን የተነሳ ንጉስ ነው እና ይህ ዘመን ልዩ ዘመን ነው ለቤተ ክርስቲያናችን። የተመቸ ጊዜ፣ ለቤተ ክርስቲያን የተመቸ ጊዜ የሚባለውም ጊዜ እንዲህ ያለው ጊዜ ነበር ማለት ነው። ንግስናውም ቅድስናውም ተስማምቶ የነበረበት ጊዜ ማለት ነው። በዚህ መሰረት ቅዱስ ያሬድ እንግዲህ አሁንም አብዛኛው ሊቃውንት በሚስማሙበት ልክ ከወሰድን የእናቱ ስም ታውክሊያ ወይም ክርስቲና ትባላለች። የአባቱ ስም ደግሞ አብዮድ ወይም ደግሞ ይስሐቅ ይባላል ማለት ነው። እንግዲህ ሊቁ መርጌታ ልሳነ ወርቅ ከሆነ አባቱ አዳም ይባላል የሚለውን ሀሳብ ነው የሚደግፉት። ነገር ግን ሊቀ ካህናት ጥዑመ ልሳን ካሳ አዳም የሚለው አባታችን አዳምን ለማመልከት እንጂ አባቱ ያው ይስሐቅ ይባላል የሚለውን ያሳያሉ።
እንግዲህ ቅዱስ ያሬድ በተወለደበት ዘመን ብዙ ሳይቆይ አባቱ እንደሞተ፣ እናቱም ከካህናት ወገን ከሊቃውንት ወገን ነበረችና ወደ ወንድሟ ወደ ጌዲዮን ወስዳ አባቱ ከሞተ በኋላ ለወንድሟ ለጌዲዮን እንደሰጠችው ታሪክ እና መዛግብት ያስረዳሉ። በዚህ መሰረት ቅዱስ ያሬድ ያደገው ትምህርትን በመማር ማለት ነው። የጀመረው ከአጎቱ ከጌዲዮን ነበር። በአክሱም አካባቢ በጽዮን የሚያገለግሉ ቤተሰቦች ናቸው። እነዚህ ቤተሰቦች እንግዲህ እና ብዙ መዛግብት ያው እንደሚታወቀው እንደሚያስረዱት ቅዱስ ያሬድ ትምህርት ከአጎቱ ከጌዲዮን በሚማርበት ጊዜ ብዙ እንዳልተገለጸለት ያሳያል። እንግዲህ እዚህ ላይ መረዳት የሚያስፈልገው ነገር እግዚአብሔር ስራ ሊሰራ በወደደ ጊዜ አስቀድሞ የሚያመጣቸው ነገሮች ሊኖሩ ይችላሉ። ምናልባትም በመጽሐፍ ቅዱስ ዘእውሩ ተወልደ፣ እውር ሆኖ የተወለደውን ሰው ስናስታውስ በኃጢአተ መኑ ተወልደ ዝንቱ ብእሲ፣ ይህ ሰው በማን ኃጢአት ተወለደ በማለት ይጠይቃሉ ሐዋርያቱ። እንግዲህ በእሱ ኃጢአት ነው ወይስ በቤተሰቦቹ ኃጢአት ነው እንደዚህ ሆኖ የተወለደው ብለው ሐዋርያት ሲጠይቁ የጌታችን መልስ ምን ነበር የነበረው? የእግዚአብሔር ስራ በዚህ ሰው ላይ ይገለጥ ዘንድ ይህ ሆነ ነው። አሁን ቅዱስ ያሬድ ለምን ትምህርት አልገባው አለ የሚለውን ጥያቄ ስናነሳ ወደኛም ሕይወት ስናመጣው በእኔ ሕይወት ለምን ይህ ሆነ? ለምን ስራ አጣሁ? ለምን ከሀገር ተሰደድኩ? ለምን መከራ በዛብኝ? ለምን ፈተና በዛብኝ? እግዚአብሔር ለምን በእገሌ ሕይወት ውስጥ ይሄን አደረገ? በማለት የእግዚአብሔር ስራን የምንመረምር የምንፈትን ሰዎች ካለን መልሳችን ሊሆን የሚገባው በመጽሐፍም እንደተጻፈ የእግዚአብሔር ስራ በሱ ይገለጥ ዘንድ ይሄን አደረገ ነው። እንግዲህ የእግዚአብሔር ስራ በእያንዳንዳችን ሕይወት ውስጥ ይገለጣል። የእግዚአብሔር ስራ በእያንዳንዳችን ሕይወት ውስጥ ይገለጥ ዘንድ የደረሰብን ነገር ደረሰ። ለምን ተፈተንን? የእግዚአብሔር ስራ በእኛ እንዲገለጥ። ለምን ወደኋላ፣ ለምን መከራ በዛ? ለምን? የእግዚአብሔር ስራ በእኛ ይገለጥ ዘንድ። የትኛው የእግዚአብሔር ስራ? ቸርነቱ እንዲገለጥ፣ ምሕረቱ እንዲገለጥ፣ ደግነቱ እንዲገለጥ፣ ማዳኑ እንዲገለጥ፣ በተለይም ደግሞ እግዚአብሔር የወደቁትን ማንሳት እንዲችል ለማሳየት እግዚአብሔር ከወደቁት ጋር ይሰራል። እግዚአብሔር የወደቁትን እስከሚያነሳ ግን የወደቁት እንዳሉ ይሆናሉ በውድቀታቸው። እግዚአብሔር የተሰደዱትን ወደ ሀገራቸው እስከሚመልስ ድረስ ግን ስደት እንዳለ ይቆያል ማለት ነው። ስለዚህ ፈተናና መከራ በሚበዛ ጊዜ አሁንም ልንማር የሚያስፈልገው እግዚአብሔር ምክንያት አለው። የእናንተስ የራሳችሁ ጸጉር እንኳን የተቆጠረች ናት ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። የራሳችንን ጸጉር ቁጥሩን ካወቀ እኛን የሚረሳ አምላክ የለንም ማለት ነው። እኛ በእግዚአብሔር በአምላካችን የታወቅን ነን። እግዚአብሔር ሊረሳን አይችልም። እግዚአብሔር አይደለም ሀገራችን ኢትዮጵያን ቀርቶ እያንዳንዳችንን በስም ያውቀናል። ያም ብቻ አይደለም የሚገርመው፣ የእኛን ስም ከማወቅ ይልቅ የራሳችንን ጸጉር ብዛቱን እግዚአብሔር ያውቀዋል። ስለዚህ እግዚአብሔር ረሳኝ፣ እግዚአብሔር ተወኝ ልንል አይገባም። ከቅዱስ ያሬድ ሕይወትም የምንማረው ይህ ነው። እግዚአብሔር ኢትዮጵያን ሊተዋት አይችልም። እግዚአብሔር እያንዳንዳችን ሊተወን አይችልም። ኃጢአታችን በዝቶ ለንስሐ ያልተመቸን ወደ እርሱም በፍቅር ያልተመለስን ካልሆንን በቀር እግዚአብሔር በምሕረት ለሚጠሩት፣ እግዚአብሔር ቸርነቱን ተስፋ ለሚያደርጉ፣ እግዚአብሔር ይቅርታውን ለሚጠይቁት የይቅርታ አባት፣ የደግነት ንጉሥ፣ የሰላም አለቃ ነው። ስለዚህም ሰላምን ይሰጣል፣ ፍቅርን ይሰጣል፣ የወደቁትንም ያነሳቸዋል። ጊዜው እስኪደርስ ግን እግዚአብሔር ዝም ይላል፣ እንደማይሰማ ዝም ይላል፣ እንደማያይ ዝም ይላል። ነገር ግን እንደማይሰማ ዝም ይላል፣ እንደማያይ ዝም ይላል ማለት እግዚአብሔር ይረሳናል፣ ይተወናል ማለት አይደለም። የእግዚአብሔር ቸርነቱ ምሕረቱ የሰፋ ስለሆነ ነው። ቸርነትና ምሕረቱ ከሁላችን ጋር ይሁን። ቅዱስ ያሬድ የክርስቶስ የእግዚአብሔር ጊዜ በደረሰ ጊዜ ምንን አደረገለት? በተለይም በዚህ በአክሱም አካባቢ ትንሽ ወጣ ብላ ማይኪራህ የምትባል ቦታ አለች። ይህች ቦታ በዚህ በሊቀ ካህናት ልሳነ ወርቅ ያሬድና ዜማው በሚለው መጽሐፍ ላይ እንደተገለጸው ይህች ማይኪራህ የምትባለው ቀዳማዊ ምኒልክ ማለትም የንጉሥ ሰሎሞን ልጅ የምኒልክ መቃብር ያለባት ቦታ ናት በማለት ይገልጻታል። መሪጌታ ልሳነ ወርቅም እንደዚሁ በሚገርም ሁኔታ ያቺ ቅዱስ ያሬድ ትል ሲወጣባትና ሲወርድባት ያያት ቦታ ዛፍ ማለት ናት። ከስሯ ውሃ ያለባት ውሃ የሚፈልቅባት ቦታ እንደሆነች እስከ 1940 ድረስ በሀገራችን አቆጣጠር ማለት ነው፣ በኢትዮጵያ አቆጣጠር የአካባቢው ነዋሪዎች እንግዲህ ይህች ማይኪራ ከአክሱም በሰሜን አካባቢ የምትገኝ ወጣ ብላ የምትገኝ ቦታ ናት። ሰዎች ከዛፏ ስር እያረፉ ውሃውን ሲጠጡ ድካማቸው የሚቀልላቸው ማረፊያዎች ማይዘ አባ ያሬድ፣ ማይዘ ያሬድ እያሉ የያሬድ ውሃ እያሉ የሚጠጧት ውሃ እንደነበረች እስከ 1940 ድረስ እንደቆየች፣ በ1941 ግን ዛፉ ሲወድቅ የውሃው ምንጭ እንደደረቀ በመጽሐፋቸው ላይ ያስቀምጣሉ ማለት ነው። ያም አለ ይህ ግን ይህች ማይኪራ የምትባል ቦታ ምን ያክል ታሪክ ያላትና ክብር ሊሰጣት የምትገባ ቦታ እንደሆነች በዚሁ ሳንዳስስ አናልፍም ማለት ነው። በዚህም መሰረት ቅዱስ ያሬድ ከዛፍ ላይ እንግዲህ እንደሚታወቀው ታሪኩ በሁሉም ዘንድ ይታወቃል። ከሊቅ እስከ ደቂቅ ድረስ ያቺ አንዲት ትል 6 ጊዜ ወደ ዛፍ ለመውጣት ስትሞክር ነገር ግን ስትወድቅ በሰባተኛው ደግሞ ወደ ጫፍ ወጥታ የምትፈልገውን የዛፉን ፍሬ ስትበላ ያያል ማለት ነው። እና ከዚህም ትምህርት ይወስዳል። በዚህም የንስሐ እንባን ያነባል፣ ጸሎትና ልመናንም ያቀርባል። እንግዲህ ቅድም እንዳልነው እግዚአብሔር በእኛ ሕይወት ውስጥ ለውጥን የሚያመጣበት የራሱ ጊዜ አለ። እግዚአብሔር በእኛ ሕይወት ውስጥ የሚሰራበት የራሱ የጊዜ አቆጣጠር አለ። ሁልጊዜም እግዚአብሔር እኛ ባሰብነውና በፈለግነው ሰዓት ብቻ ላይሰራ ይችላል። የመዳን ጊዜ አለው፣ የመታመም ጊዜ አለው፣ ከሀገር የመውጣት ጊዜ አለው፣ ወደ ሀገር የመመለስ ጊዜ አለው፣ ለመኖርም ጊዜ አለው፣ ለመሞትም ቢሆን ጊዜ አለው፣ ለማበብ ጊዜ አለው፣ ለማርጀትም ጊዜ አለው። ሁሉን እግዚአብሔር በጊዜና በስርዓት የሚሰራ አምላክ በመሆኑ የእግዚአብሔርን ጊዜ መጠበቅ ያስፈልጋል። እግዚአብሔር ለምን በእኔ ሰዓት አቆጣጠር ለምን በእኔ እቅድ ብቻ አይመላለስም ብሎ ከእግዚአብሔር ጋር ትግልና ሙግት ውስጥ መግባትም አያስፈልግም። እግዚአብሔር የወደደውን አደረገ፣ ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን አደረገ እንዳለ መዝሙረኛው ዳዊት በሰማይኒ ወበምድርኒ፣ በሰማይም ቢሆን እግዚአብሔር የወደደውን ያደርጋል፣ በምድርም ቢሆን እግዚአብሔር የወደደውን ያደርጋል። ስለዚህ እግዚአብሔር የወደደውን እንዲያደርግ የእኛም ጸሎታችን ነው። ሁልጊዜም በጸሎታችን ወይኩን ፈቃድከ፣ የወደድከውን አድርግ፣ ያንተ ፈቃድ ይሁን፣ ፈቃድ ይደረግልኝ የሚለው ጸሎታችን ከአንደበታችን እስካልተለየ ድረስ በልባችንም የእግዚአብሔርን ፈቃድ ይሁንልኝ ይደረግልኝ የሚል የልብ እምነት የልብ መታመን ያስፈልገናል ማለት ነው። ይህ ከሆነ እግዚአብሔር ወደኛ በምሕረትና በቸርነት መምጣቱ ስለማይቀር ማለት ነው። በዚህም መሰረት ቅዱስ ያሬድ ከዛች ትል ጽናትን፣ ብርታትን፣ ወድቆ መነሳትን ያስተምራል፣ ተማረ ማለት ነው። ተመልሶም ወደ አባቱ ወደ አጎቱ ወደ ጌዲዮን በመመለስ ይቅር በለኝ ትምህርትን አስቀጽለኝ በማለት ወደ መምህሩ ይመለሳል። በዚያም በአጭር ጊዜ ውስጥ ብዙ መጽሐፍት ቅዱስ አምላክ ገልጾለት ብዙ መጽሐፍት እንደተማረ እናያለን ማለት ነው። ስለዚህ ቅዱስ ያሬድ ከዚያች ትል የተማረው ትምህርት በእኛም ሕይወት ውስጥ ተግባራዊ ሊሆን ያስፈልጋል። እንግዲህ ዛሬ የቅዱስ ያሬድን በዓሉን ስናከብር ታሪኩን ስናነሳ ሁልጊዜ ታሪክ የምንተርክ ሰዎች ብቻ ሳይሆን ከታሪክም የምንማር ሰዎች ልንሆን ያስፈልጋል። እመኒ ወደቅኩ እትነሣ፣ ብወድቅ እነሳለሁኝ፣ በጨለማና በሞት ጥላ መካከልም ብሄድ ደግሞ እግዚአብሔር ያበራልኛል፣ ብርሃኔና መድኃኒቴ ነው እንዳለ ልበ አምላክ ዳዊት እኛም በሕይወታችን እግዚአብሔር ብንወድቅ የሚያነሳን 7 ጊዜ መውደቅ እንግዲህ ጻድቅ ስንት ጊዜ ይወድቃል፣ ስንት ጊዜ ይነሳል፣ ስንት ጊዜ ይሞታል የሚለው በመጽሐፍ ተጽፏል። አንድ ጊዜ መውደቅ ኃጢአት አይደለም። ሁለት ጊዜ መውደቅ ኃጢአት አይደለም። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ደግሞ ይነሳል። አሁን የተፈቀደ መውደቅ ኖሮ አይደለም። ነገር ግን ምን ጊዜም ስጋ ደካማ ነውና ብንወድቅ በኃጢአት ብንሰነካከል እንኳን ኃጢአትን በኃጢአት መውደቅን ሳይሆን መጥላት ያለብን ወድቆ መቅረትን ግን መጥላት አለብን። ወድቆ መቅረትን መፍራትም አለብን። ወድቀን እንዳንቀር ወደ ንስሐ ልንመለስ ያስፈልጋል። በተለያየ አይነት ምክንያት ከእግዚአብሔር ቤት ልንርቅ እንችላለን። ለዚህም የጠፋውን ልጅ ታሪክ በሉቃስ ወንጌል የተጻፈውን ማንሳት ይቻላል። ያ የጠፋ ልጅ ጠፍቶ መቅረቱ አይደለም ታሪኩ እንዲጻፍ ያደረገለት። ነገር ግን ጠፍቶ በነበረበት ሀገር ላይ የአባቱን ሀብት የአባቱን ንብረት በአባቱ ቤት የነበረውን ደስታ በማሰብ ወደ አባቱ ቤት ሊመለስ ችሏል። ስለዚህ ከጠፉበት መመለስ ብልሃት ነው፣ ትልቅነት ነው። ከወደቁበት ኃጢአት መነሳት ንስሐ መግባት ትልቅነት ነው፣ ብልሃት ነው። ክርስትናም እርሱ ነው። ወደ እግዚአብሔር መመለስ ነው። የእግዚአብሔርም ሐሳብ ክርስቶስ ኢየሱስ ወደ ምድር በመጣ ጊዜ የተናገረው ምን ነበረ? ጻድቃንን ልጠራ አልመጣሁም፣ ነገር ግን ኃጥአንን ወደ ንስሐ ልጠራ መጥቻለሁኝ በማለት ያስተምረናል። ኃጢአተኞችን ወደ ንስሐ፣ የጠፉትን ወደ እርሱ ሊያቀርባቸው፣ የሞቱትን በትንሣኤ ሊያስነሳቸው ጌታችን መጥቷል ወደ ምድር ማለት ነው። ስለዚህ ምንን ማወቅ ያስፈልጋል? መነሳትን፣ ከወደቁበት መነሳትን። ዘመኑ የሚያመች ነው። ዘመነ ትንሣኤ ነው። ወቅቱ የትንሣኤ ወቅት ነው። ትንሣኤም የሚያመለክተው መነሳትን ነው። ከድካማችን መነሳትን። እንዴት ነው የምንነሳው? ተስፋ ከመቁረጥ ነው የምንነሳው። መጀመሪያ ተስፋ ከመቁረጥ እግዚአብሔር እኔን አይወደኝም፣ እግዚአብሔር እኔን ረስቶኛል፣ ኢትዮጵያን ረስቷታል፣ ቤተሰቦቼን ረስቷል፣ ትዳሬን ረስቷል፣ ሕይወቴን ረስቷል፣ ስራዬን ረስቷል፣ ኑሮዬን ረስቷል ከሚል ሀሳብ፣ ከወደቀ ሀሳብ፣ ከሞተ ሀሳብ መነሳት። ክርስቶስ እስከ መቃብር ድረስ ፍለጋውን ያደረገው በመቃብር ያሉትን ሊያነሳ ነው፣ ቤዛ ሊሆን ነው። እስከ ሲኦል ድረስ የወረደው በሲኦል ያሉትን ሊያነሳ ነው፣ ቤዛ ሊሆን ነው። ስለዚህ እስከ መቃብርና እስከ ሲኦል ድረስ የሚደርስ የክርስቶስ ፍቅርና ፍለጋ የማይለየን ከሆንን እኛን ሊረሳን የማይችል አምላክ በሕይወታችን እንዳለ ልናምን ያስፈልጋል። ከእንደዚህ አይነት ሀሳብ መነሳት ትንሣኤ ሕሊና ነው፣ ትንሣኤ ልቦና ነው። በኃጢአት ወድቅ ያለው ልነሳ አልችልም የሚለውን የወደቀ የሞተው አስተሳሰብ በትንሣኤ በመመርመር እግዚአብሔር በኃጢአት በወድቅም ዛሬ ንስሐ ብገባ ይቅር ይለኛል፣ ይምረኛል፣ ለቅዱሳን የሰጠውን ጸጋ ይሰጠኛል፣ ለሰማዕታት ያቀዳጀውን አክሊል ያቀዳጀኛል። ዛሬ ቅዱሳን ብዬ የምጠራቸው ሰዎች በአንድ ወቅት እኔ የሰራሁትን ኃጢአት ሰርተው ነበር። ክርስቶስን የካዱት ሰዎች ነበሩ፣ በዙሪያው እግዚአብሔርን የካዱ ሰዎች ነበሩ። ወንድማቸውን ያስገደሉ፣ የወንድማቸውን ሚስት ያስነወሩ፣ ብዙ ኃጢአት የሰሩ ነገር ግን ኋላ ደግሞ በንስሐ ወደ አምላካቸው ተመልሰው ቅዱሳን የሆኑ ብዙ ሰዎች አሉ። የእነሱን ታሪክ መመርመር ትንሣኤ ልቦናን እንድናገኝ ያደርገናል። የወደቀውን ሕሊናችንን የወደቀውን ሞራላችንን ያነሳልናል። የሚያነሳልንም የትንሣኤያችን በኩር ኢየሱስ ክርስቶስ ነው። ኃጢአተኛዋን ሴት ይቅር ብዬሻለሁ በማለት፣ ደግመሽ አትበድይ በማለት፣ ዝሙት ስትሰራ የተያዘችውን ሴት ከሳሾችሽ ወዴት አሉ እስኪላት ድረስ ጠላቶቿንና ከሳሾቿን በማባረር ደግመሽ አትበድይ ያላት አምላክ ደግማችሁ አትበድሉ ሊለን ንስሐችንን ሊቀበለን የተዘጋጀ ይቅር ለማለትም ፈጣን የሆነ አምላክ ነው። 38 ዓመት ሰው የረሳውን በአልጋ ቁራኛ በደዌ ዳኛ ተይዞ የነበረውን ሰው ለማዳን ለመጎብኘት ያልዘነጋ አምላክ እኛንም ሊረሳን አይችልም። የእነዚህ ሁሉ ሰዎች ታሪክ ለእኛም መምህር ስለሚሆን ማለት ነው። በዚህም መሰረት ቅዱስ ያሬድ ከዛች ትል በመማር ወደ መምህሩ ተመልሷል። እኛንም ወደ ቅድስት ቤተክርስቲያናችን ይመልሰን፣ የጠፋነውን ወደ ቤቱ ይመልሰን። ይህንን ደግሞ መርሃ ግብር በሩቅ በተለያዩ ሀገሮች ናችሁ የምትከታተሉ የሀገራችሁን መሬት የሀገራችሁን አብያተ ክርስቲያናት ገዳማት የናፈቃችሁም ደግሞ ለሀገራችሁ ለቤታችሁ ያብቃችሁ የሚለውን
አሐዱ ባንክ ከብዙዎች ለብዙዎች።
ቅዱስ ያሬድ ሰማያዊ ዜማ አሮዲዮን በሚባል ወፍ እንግዲህ በወፉ ተመስሎ መልአክ ገለጸለትም የሚሉ አሉ። ወደ ሰማይ ተነጥቆ ዋናው የመላእክትን ዝማሬ የመላእክትን ምስጋና በሰማይ ያለውን የመላእክትን ምስጋና ተመልክቷል፣ ሰምቷል ማለት ነው። እንግዲህ እዚህ ላይ ጥያቄ ሊነሳ ይችላል። መላእክት በሰማይ በዜማ ያመሰግናሉ የሚል ጥያቄ ሊነሳ ይችላል። እንደኛ ያለ ዜማ አላቸው የሚል ጥያቄ ሊነሳ ይችላል። አዎ አላቸው ነው መልሱ። መላእክት በዜማ በምስጋና በጩኸት ያመሰግናሉ እግዚአብሔርን። ለዚህ ምስክር ሊሆነን የሚችል አንድ የመጽሐፍ ቅዱስ ጥቅስ እናንሳ። በዚህ በትንቢተ ኢሳይያስ በምዕራፍ 6 የተጻፈ ታሪክ አለ። ከቁጥር 3 ላይ ምዕራፍ 6 ከቁጥር 1 እንደሚታወቀው ኢሳይያስ ለነቢይነት የተጠራበትን ሁኔታ የሚገልጽ ነበር። ከዚህ በኋላ ንጉሥ ኦዚያን በሞተበት ዓመት እግዚአብሔርም በረዥም ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ ምስጋናውም ቤቱን ሞልቶት ነበር። ሱራፌልም በዙሪያው ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፋቸው ፊታቸውን ይሸፍኑ ነበር፣ በሁለቱም ክንፋቸው እግሮቻቸውን ይሸፍኑ ነበር፣ በሁለቱም ክንፋቸው ይበሩ ነበር ካለ በኋላ አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞላች፣ ይሄ ምስጋናቸው ነው እያለ ይጮህ ነበር በማለት የመላእክትን ምስጋና ይገልጻል ማለት ነው። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ እያለን የምንጸልየውን ጸሎት ምስጋናው ሰማይና ምድርን የመላ አሸናፊ እግዚአብሔር ቅዱስ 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 እያለ የሚመሰገነውን በቤተ ክርስቲያናችን እኛም በዘውትር ጸሎታችን ላይ የምናመሰግነውን ምስጋና፣ በቅዳሴያችን ላይ የምናመሰግነው ምስጋና መላእክት በሰማይ ያሰሙት ምስጋና እንደሆነ ነቢዩ ኢሳይያስ በትንቢቱ ላይ ጽፎልናል ማለት ነው። የሚገርመው የመላእክትንም የምስጋና ሁኔታ ይገልጻል። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፎቻቸው እግሮቻቸውን ይሸፍናሉ ይላል። ዛሬም ይህንን በሚያሳይ መልኩ የቤተ ክርስቲያን ሊቃውንት እንግዲህ እዚሁ ላይ እንደምናየው ነጠላውን መስቀለኛ አጣፍተን ፊትን እንደመሸፈን ክንፍን እንደመሸፈን መስቀለኛ አድርገን በሁለት ክንፋቸው ከጽንፍ እስከ ጽንፍ ይዘረጋሉ። መስቀለኛ አጣፍተን ሊቃውንቱም በማህሌት ውስጥ አደግድገው ታጥቀው ካባውን ለብሰው ለእግዚአብሔር ለቤተ ክርስቲያን በሚገባ ክብር እግዚአብሔርን ያመሰግናሉ ማለት ነው። ለዚህ ነው ወባቲ ለዛቲ ቤተክርስቲያን ስርዓተ ማህሌት አርአያ ዘበሰማያት፣ ለዚች ቤተክርስቲያን ደግሞ ስርዓቷ ሰማያዊውን ስርዓት የመሰለ ምስጋናዋ ሰማያዊውን ምስጋና የመሰለ እንደሆነ ሊቁ አባ ጊዮርጊስ ዘጋስጫ በድርሰቱ ይናገራል ማለት ነው። ይህች ቤተክርስቲያን ስርዓቱን ከሰማይ ያየችው ነው። ሊቁም ከሰማይ የሰማውን አሮዲዮን በሚባለው ወፍ፣ ለዚህም ነው ያሬድ የተባለው አሮዲዮን ከሚባለው ወፍ። አንዳንድ ሊቃውንትም ሶስቱ ወፎች አሮዲዮን ይባላሉ ይላሉ፣ አይጣላም። በዚህ ያሬድ ተብሏል ይላሉ። ዋናው የሰማይ ምስጋና ለሰው ልጆች የመላእክትን ምስጋና ለኢትዮጵያውያን በተለይም በማምጣት የሰጠ ቅዱስ ያሬድ ነው። ቅዱስ ያሬድ ይህንን ምስጋና በመስጠቱ ቤተ ክርስቲያን ዛሬ ድረስ የማይሰለች ቅዳሴ አላት። ዕለት ዕለት ይቀደሳል፣ ከዓመት እስከ ዓመት ይቀደሳል። ነገር ግን የቅዳሴው ጣዕም አያልቅም። ይህ ለምን ሆነ ካልን ቅዱስ ያሬድ ከመላእክት የሰማው መንፈስ ቅዱስ የገለጸለት እግዚአብሔር የወደደው ምስጋና መንፈሳዊ ምስጋና መንፈስ ቅዱስ ያለበት ምስጋና ስለሆነ የማይሰለች ነው። ምስጋናው የማያደክም ነው። አባቶቻችን በማህሌት ከማታ ጀምረው እስከ ጠዋት ድረስ አመስግነው በማግስቱ ደግመውት ዕለት ዕለት ይህንን ምስጋና እያደረሱት በጾም ወቅት ለብቻው የተሰራ ስርዓት አለው። ለእያንዳንዱ በዓል የራሱ በዓል አከባበር፣ ለቅዱሳን የራሳቸው ድርሰት፣ በአጠቃላይ ከዓመት እስከ ዓመት 365 ቀን ሙሉ ሞልቶ የተረፈ በ7 ዓመት አንድ ጊዜ እንኳን የሚደርሳቸው የቅዱስ ያሬድ ምስጋናዎች አሉ። ለእመኮነ እየተባሉ በሊቃውንቱ የሚነገርላቸው የሚጠሩ እነዚህን ሁሉ ምስጋናዎች የእግዚአብሔር ጸጋ ሞልቶበት ከሰማይ የሰማውን የተገለጠለትን ምስጢር ወደ ምድር አምጥቷል። እንግዲህ ቅድም እንደተነጋገርነው ቅዱስ ያሬድ ይህን በሚያደርግ ጊዜ ዘመኑ የአፄ ካሌብ ልጅ አፄ ገብረ መስቀል የነገሰበት፣ ተስዓቱ ቅዱሳን የነበሩበት እና አቡነ አረጋዊ የነበሩበት ጊዜ ነበረ። በዚህ ጊዜ ሊቃውንቱ ነገስታቱ ይህን በሰሙ ጊዜ ከጣዕሙ ብዛት የተነሳ ይመሰጡ ነበር። ካህናቱ ግን በጊዜው በነበረው አዲስነት ምክንያት ከየት አመጣው፣ እንዴት ያለ ድርሰት ነው እያሉ ይቃወሙት እንደነበር መዛግብት ይነግራሉ። በዚህ ምክንያት ይህ ምስጢር የተገለጸለት በታኅሳስ ወር እንደሆነ ይነገራል። ዛሬም ድረስ በአክሱም ጸንቶ እንደሚኖረው አዋጅ በወር በገባ ከ1 እስከ 7 ቀን ምህላ አለ። ይህ ከጥንት ጀምሮ የነበረ ነው። ምህላውን ንጉሱ ያዛል፣ አፄ ገብረ መስቀል ማለት ነው። ለ7 ቀን ይህንን ምህላ ካደረጉ በኋላ ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለንጉሱም ለሕዝቡም በዕለተ ዓርብ እንደተሰቀለ ሆኖ ከቅዱሳን መላእክቱ ጋር በተገለጸላቸው ጊዜ ይህን አይተው ፍርሃት ረዓድ ባደረባቸው ጊዜ ቅዱስ ያሬድ ደግሞ ይህንን መሰረት በማድረግ ድርሰትን ደርሷል። ምንድን ነው የሚለው? ዘበመስቀሉ ተቀነወ ዘበነቢያት ተሰብከ መላእክት ወሊቃነ መላእክት ሰብህዎ ኪያሁ ንሰብክ መድህነ ዘበመስቀሉ ቤዘወ ኪያነ እያለ ሲያመሰግን ሰምተው አይተው አድንቀው ቅዱስ ያሬድን ያልተቀበሉት የነበሩ ካህናት ተቀብለውታል። በዚህም ዛሬ ድረስ ቤተክርስቲያናችን ይህንን ታኅሳስ 7ን ዘመነ ስብከት ትለዋለች። ዘመነ ስብከት ተብሎ ይጠራል። የቅዱስ ያሬድን ትምህርት የተቀበሉበት፣ የነቢያት ስብከት የነቢያት ትንቢት የተፈጸመበት ተብሎ የሚነገርበት ጊዜና ወቅት ነው ማለት ነው። እንግዲህ ሊቁ ቅዱስ ያሬድ ለቤተ ክርስቲያናችን ዜማን ብቻ አይደለም ያበረከተው። ለቤተ ክርስቲያናችን የቅኔ ፈጣሪ ቅዱስ ያሬድ ነው። ድንቅ የሆኑ የመጽሐፍት ትርጓሜዎችን በተለይም ለኢትዮጵያውያን ኢትዮጵያዊ ቴዎሎጂን፣ ነገረ መለኮትን፣ እይታን፣ ትምህርትን በንባብ ብቻ ሳይሆን በመገለጽ እግዚአብሔር ተገልጾላቸው መንፈስ ቅዱስ አመልክቷቸው ያስተማሩ አባት ከምንላቸው፣ ኢትዮጵያውያን አባት ከምንላቸው ቅዱስ ያሬድና አባ ጊዮርጊስ ዘጋስጫ ናቸውና የቅዱስ ያሬድን ዜማውን ብቻ ሳይሆን በድጓው፣ በጾመ ድጓው፣ በዝማሬው፣ በመዋሲቱ፣ በምዕራፍ ውስጥ የተካተቱትን ምስጢሮች መመርመር ያስፈልጋል። ገና ያልተጠኑ ናቸው። እነዚህ የቅዱስ ያሬድና የአባ ጊዮርጊስ ዘጋስጫ ድርሰቶች በቤተክርስቲያናችን ገና ብዙ ሊታዩ፣ ብዙ ሊመረመሩ፣ ብዙ ጥበብ የሚገኝባቸው፣ ብዙ እውቀት የሚገኝባቸው፣ ብዙ ቅድስና የሚገኝባቸው የመንፈስ ቅዱስ ፍሬዎች ውጤቶች ናቸውና እነዚህ መመርመር ያስፈልጋል። በአጠቃላይ እንግዲህ ቅድም እንዳልነው ወርቃማ ዘመን ለቤተ ክርስቲያን ምቹ ጊዜ የሚባለው እንደዛ ያለው ጊዜው ነበርና ይህ ምቹ ጊዜ ምንን አመጣ ከተባለ በተለያዩ የሀገራችን ክፍሎች ላይ የበረከት ቦታዎች ብለን የምንቆጥራቸው ቦታዎች እንዲባርኩ ሆኗል። ሊቁም ቅዱስ ያሬድ ለነዛ ቦታዎች ብዙ ዜማን ደርሶላቸዋል። ከነዚያም መካከል እንግዲህ አቡነ አረጋዊ ወደ ደብረ ዳሞ ሂደው የቦታውን አቀማመጥ እንደወደዱት፣ ለጸሎትም የተመቸ እንደሆነ እንደወደዱ መዛግብት ይገልጻሉ። በዚህም መሰረት ወደ ንጉሱ ወደ አፄ ገብረ መስቀል ሂደው ቦታውን ለጸሎት ለምናኔ እንዲፈቅዱላቸው ይጠይቋቸዋል። እሳቸውም ይፈቅዱላቸዋል። በዚያም ቦታ ቤተክርስቲያንን ይተክላሉ። ቅዱስ ያሬድም ሂዶ ያንን ቦታ በጎበኘ ጊዜ ይሄው ጽዋ መላእክት እያለ ያመሰገናት ቦታ እንደሆነች ይገልጻል ታሪኩ። ከዚያም ባለፈ በጎንደር፣ በደቡብ ጎንደር አካባቢ የሚገኙ ዙራባ፣ መንገለ ምስራቅ ብሎ መልአክ እንዳመለከታቸው እነዚህ ሶስቱ ቅዱሳን በሄዱ ጊዜ ቅዱስ ያሬድ በቦታው ላይ ዝማሬን ያስተማረበት ድንቅ ቦታ ይገኛል። ዛሬም ድረስ የዝማሬ ማስመስከሪያ ሆኖ የሚገኝ ዙራባ ተብሎ የሚጠራ ቦታ አለ። እንደዚሁ ደግሞ ቅዱስ ያሬድ በዚሁ በአክሱም አካባቢ ላይ ለ14ቱም ቅዳሴያት ዜማን የደረሰበት ድንቅ ቦታም ይገኛል። እነዚህን ሁሉ ቦታዎች እየተዘዋወሩ ኢትዮጵያን ሊቁ በዜማ በድርሰት፣ ቅዱሱ ደግሞ አሁን በእርግጥ ሊቅ ስንል ቅዱስ ያሬድን ቅድስና የተለየው አይደለም። ሊቅም ቅዱስም ነው። ቤተክርስቲያን የምትወድ እንዲህ ያለውን ሊቅ ብቻ ለቤተክርስቲያን አይጠቅማትም፣ ቅዱስም መሆን ስላለበት ቤተክርስቲያን የቅድስና ቤት ስለሆነች እግዚአብሔርም ኩኑ ቅዱሳነ እስመ አነ ቅዱስ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ስለሚል እውቀት ብቻ ለቤተክርስቲያን አይጠቅማትም። የእውቀት ሰባኪም ብቻ ለቤተክርስቲያን አይጠቅማትም። ለቤተክርስቲያን የሚጠቅማት ቅድስና፣ ለምእመናንም አርአያ የሚሆን ቅድስና ስለሆነ ማለት ነው። እና ሊቁ በዝማሬው ያመሰግናቸዋል፣ በድርሰት ይሰራላቸዋል። እንደገና ደግሞ አባ አረጋዊ ደግሞ ቦታውን በጸሎት በቡራኬ ያከብሩታል። ንጉሱ ደግሞ ፈቃድ ይሰጣል። እና እንዲህ ያለ ጊዜ ነበር ለቤተ ክርስቲያን ወርቃማ የነበረ ጊዜ ነው። ብዙ ትሩፋቶች፣ ገጸ በረከቶች ተገኝተውበታል። ከዛም ባለፈውንም በደቡብ ጎንደር ጣና ቂርቆስ በሚባለው ቦታ ላይ የቂርቆስን ቤተ ክርስቲያን ተክለዋል። ሊቁም እንደተባለው በድርሰት ሲያመሰግንበት የነበረ ቦታ ነው። በቦታው ላይም ዛሬ ድረስ የሚገኝ የቅዱስ ያሬድ በእጁ የጻፈው ድጓ ተብሎ የሚታሰብ በቦታው ላይ ይገኛል። የቅዱስ ያሬድ ድጓ በጣና ቂርቆስ ላይ ይገኛል። በእጅ የተጻፈ ምልክት የሌለው ማለት ነው። እና እንዲህ ያሉ በረከቶችን በአጠቃላይ በሰሜናዊ የሀገራችን ክፍል ብቻ ሳይሆን በደቡቡም የሀገራችን ክፍል በመንቀሳቀስ እንዲህ ያለን የበረከት ስራ የሰሩበት ወርቃማ ዘመን ነበርና ቅዱስ ያሬድ ለቤተ ክርስቲያናችን ልዩ ባለውለታዋ ነው። ቤተ ክርስቲያናችንም ሁልጊዜም የምትዘክረው ነው። በስተመጨረሻም እንግዲህ ግንቦት 11 በዛሬው ቀን ማለት ነው ሊቁ የተሰወረበት፣ አንዳንድ መጽሐፍት ስንክሳርን ጨምሮ አረፈ፣ ሞተ ይላሉ። ሞተ ቢባል የሚከብድ ነገር አይደለም። ሞትን በሐዲስ ኪዳን አስፈሪ ነገር አይደለም። ቅዱሳን የሚለምኑት መሸጋገሪያ ድልድይ ነው። ከሚያልፈው ዓለም ወደማያልፈው፣ ድካም ካለበት ዓለም ድካም ወደሌለበት ዓለም መሸጋገሪያ ድልድይ ነው። ሞትን ለቅዱስ ያሬድ ብንናገር ኃጢአት የሚሆን አይደለም። ነገር ግን ብዙ አባቶች በሚስማሙበት፣ ብዙ አባቶች በሚያስተምሩን፣ ደቀ መዛሙርቱ እንዳስተማሩ ተሰውሯል። ቅዱስ ያሬድ ተሰውሯል። በጎንደር አካባቢ ደብረ ሐዊ በሚባል ቦታ ላይ በተራሮች መሃል እንደተሰወረ አባቶቻችን ያስተምራሉ። በረከቱ ይደርብን። ምክንያቱም ሞትን ሞተ ብንል ኃጢአት የማይሆነው ክርስቶስም ሞትን ሞቷል፣ ኃጢአት አይሆንበትም። ድንግል ማርያም የአምላክ እናት ወላዲተ አምላክ እንኳን ሞታለች። ያ ቢነገር የሚከብድ ነገር አይደለም። ሞት በሐዲስ ኪዳን መሸጋገሪያ ድልድይ እንጂ ፍጻሜም ወይም ደግሞ እርግማን ስላልሆነ ማለት ነው። እና ቅዱስ ያሬድ በዚህ መልክ ግንቦት 11 ላይ ተሰውሯል ማለት ነው። የቅዱሱ በረከት ከሁላችን ጋር ይኑር። እኛም በቅዱሱ ጸሎትና በረከት ይባርከን፣ ይቀድሰን፣ ሀገራችንንም ይጠብቅልን። ከምንም በይበልጥ ከቅዱስ ያሬድ የምስጋናን ሕይወት በመማር አመስጋኞች ልንሆን ይገባናል። ቅዱስ ያሬድ የምስጋና አባት ነው። የዝማሬ አባት ነው። እንደ ቅዱስ ያሬድ አዲስ ድርሰትን ደርሰን እንድናመሰግን ብቻ አይደለም የሚጠበቅብን። በተደረሰው ድርሰት፣ በያሬድ ድርሰት፣ በተለይም የቤተ ክርስቲያን አገልጋዮች፣ ወደ ቤተ ክርስቲያን የቀረብን ሰዎች ያሬዳዊውን ዝማሬ፣ ያሬዳዊውን ዜማ ትኩረት ልንሰጥበት ያስፈልጋል። ደርሶ ምልክትን አስቀምጦ አባቶቻችን 15ም 20ም 30ም ዓመት ለፍተውበታል የቅዱስ ያሬድን ድርሰት ዜማውን። እኛ ደግሞ ያን ያክል ባንለፋበት እንኳን ነገር ግን ቅዳሴውን፣ ሰዓታቱን በዜማ ደረጃ ቅዱስ ያሬድ የደረሰላቸው ድርሰቶቹ የሌላ ቢሆኑም ዜማቸው የቅዱስ ያሬድ ስለሆነ ዜማውንም ድርሰቱንም ደግሞ ራሱ ቅዱስ ያሬድ የደረሰውን እነ ጾመ ድጓን፣ እነ ድጓን፣ እነ ዝማሬን፣ እነ መዋሥዕትን፣ እነ ምዕራፍን፣ አምስቱን የያሬድ መጽሐፍት የሚባሉትን እነዚህን በመማር እንደው እድሜያችን አለፈብን ጊዜ የማይበቃንም የምንል ሰዎች ብንኖር ደግሞ ለታናናሾቻችን፣ ለወንድሞቻችን፣ ለእህቶቻችን፣ ለልጆቻችን በማስተማር የቅዱስ ያሬድን በረከት መሳተፍ ያስፈልጋል። የቅዱስ ያሬድ ጥበቃው፣ ጸሎትና ምልጃው በሀገራችንና በቤተክርስቲያናችን ላይ ጸንቶ እንዲኖር ልጆችን ማስተማር ያስፈልጋል። ዝማሬዎቻችንም በተቻለን መጠን ወደ ያሬዳዊ ብናደርጋቸው፣ ብናስጠጋቸው፣ የያሬድን ዝማሬ ብንዘምር በረከትን የምናገኝበት እንጂ የማንጎዳበት መሆኑን ልናስተውል ያስፈልጋል ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ እርሱን አመስግነን የክብሩ ወራሾች የስሙ ቀዳሾች ለመሆን ያብቃን። የቅዱሱ በረከት በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሐዱ ባንክ፣ ከብዙዎች ለብዙዎች።